ሰላም የተረት በቤታችን ቤተሰብ እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም እንግዲህ ለእናንተ አዝናኝና አስተማሪ የሆነ ተረት ይዤላችሁ መጥቻለሁ ማለት ነው። የቻናሉ ዓላማ ደግሞ በተለይም ደግሞ ለዲያስፖራው ሕፃናት የአማርኛ ቋንቋን እንዲያውቁ ለማድረግ የተዘጋጀ ነው እና ስለዚህ ተረቱን አዳምጦ ሲጨርሱ ወላጆች ለልጆቻችሁ በቂ የሆነ ጊዜ በመስጠት ተረቱን እንዲያወሩላችሁ በማድረግ የቋንቋ ክህሎታቸውን አብረን እናሳድግ እላለሁ። እንግዲህ subscribe እና like በማድረግ ቪዲዮውን እንጀምር። ቀጥታ ወደ ተረቱ። ልጆች፣ የዛሬውን ተረት ከመጀመራችን በፊት እነዚህን ሶስት ቃላት እናስታውስ። እነዚህን ሶስት ቃላት እናስታውስ። ስንፍና፣ ስንፍና፣ ስንፍና። በጣም ጥሩ። ትኩረት፣ ትኩረት፣ ትኩረት። በጣም ጥሩ። ትጋት፣ ትጋት፣ ትጋት። በጣም ጥሩ። እነዚህን ቃላቶች እንዳትረሱ። አሁን በቀጥታ ወደ ተረቱ። ናሆም የተባለ አንድ ተማሪ ነበረ። ይህ ተማሪ ትምህርት ቤት ውስጥ መምህራን በሚያስተምሩበት ጊዜ ተማሪዎች ሲማሩ፣ እሱ ግን ለትምህርቱ ትኩረት አያደርግም። ትምህርቱ ላይ ትኩረት ከማድረግ ይልቅ አጠገቡ ካለ ነገር ከራሱ ጋር መጫወት፣ የሆነ መረበሽ፣ የሆነ የማይገቡ ነገሮች ማድረግ፣ ሌሎች እንዳይማሩ መረበሽ፣ እንዲህ እንዲህ አይነት ነገር መጫወት፣ መቀለድ ላይ ያተኩራል። በእንዲህ አይነት ሁኔታ ነበረ ትምህርቱን የሚከታተለው ማለት ነው። እንደገና እቤት መጥቶ ደግሞ እንደዚሁ ከማጥናት ወይም ትምህርቱን ከመከታተልና ከማጥናት ይልቅ ጨዋታ ያበዛል። ትኩረቱ ጨዋታ ላይ፣ ሞባይል ስልክ ላይ፣ game ላይ፣ እንደዚህ አይነት ነገሮች ላይ ትኩረት ያደርጋል። ማታ አምሽቶ እንቅልፉን እስኪያጣ ድረስ በዛ ነገር ላይ ጊዜውን ያሳልፋል። እንዲህ እንዲህ እያለ ያው ትምህርቱ እየተማረ እያለ የፈተና ወቅት ይደርሳል። መሀል ላይ አንድ ፈተና ነበር፣ ትልቅ ፈተና የሴምስተር ማለት ነው። የዚህ ጊዜ ጓደኞቹ ናሆምን "ናሆም፣ አብረን እናጥና፣ ፈተና ደርሷል" ይሉታል። ናሆም ግን "አይ፣ እናንተ አጥኑ፣ እኔ ችግር የለም አውቀዋለሁ፣ ቀላል ነው፣ እኔ ሁሉንም አውቃለሁ፣ ችግር የለም" ይላቸዋል። "ታውቃለህ፣ እሺ እንግዲህ ግን አብረን ብናጠና ጥሩ ነበር" ይሉታል። "አረ ችግር የለም፣ እናንተ አጥኑ አጥኑ፣ ችግር የለም፣ እኔ ቀላል ነው ሁሉ ነገር" ይላቸዋል። እነሱ ጥናታቸውን ያጠናሉ። ከዛ የፈተናው ቀን ፈተናው ደርሶ ሁሉም ለመፈተን ዴስካቸው ላይ ይቀመጣሉ ማለት ነው። ተቀምጠው መምህሩ የፈተናውን ወረቀት ለሁሉም ካደለ በኋላ ለናሆምም ይሰጠዋል። ናሆም የተሰጠውን ፈተና ሲያየው አይኑ ፍጥጥ አለ። ምክንያቱም ቢያየው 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 ምንም ሊያውቀው አልቻለም። አንድ ጥያቄ እንኳን መመለስ አልቻለም። ነገር ግን ሁሉም ፈተናው የመጣው አስተማሪው ያስተማረውን ትምህርት ነው። አስተማሪው ካስተማረው ውጭ ምንም አዲስ ነገር አልመጣም። ነገር ግን እሱ ትምህርቱን በአግባቡ ስላልተከታተለ፣ ትኩረት ስላላደረገ፣ ሲያሾፍ፣ ሲቀልድ፣ ሲጫወት ስለነበረ አሁን አይኑ ፍጥጥ አለ፣ መመለስ አቃተው። ምን ያድርግ? እንደምንም አድርጎ የሆነ ነገር ብሎ ፈተናው አለቀ። ከዛ በቀጣዩ ጊዜ የፈተና ወረቀት ሲመለስ መምህሩ ወደ ክፍል ገብቶ ስማቸውን እየጠራ ውጤታቸውን መስጠት ጀመረ። እከሌ እከሌ ይሄን ያህል፣ ተማሪዎች ቻፕ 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 ያደርጋል። እከሌ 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 እንደዚህ ያህል ቻፕ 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 ቻፕ። ጓደኞቹም ተጨበጨበላቸው፣ ጥሩ ጥሩ ውጤት አመጡ ማለት ነው። ከዛ የናሆም ተራ ደረሰ። ናሆም ተብሎ ተጠራ። ከዛ አስተማሪው በጣም አዝኗል። ናሆም፣ ምንም የሰራኸው ነገር የለም። ይኸው ባዶ ወረቀት ነው ያስረከብከው። ይኸው ባዶ ወረቀት ነው። ምንም የመለስከው ነገር የለም። አዝናለሁ። ምንም ውጤት አላመጣህም አለው።
የዚህ ጊዜ ናሆም በጣም አፈረ። በጣም በቃ አፈረ። ጓደኞቹን ቀና ብሎ ማየት ሁሉ አፈረ። ከዛ ወደ ቤቱ ሄደ። ቤት ሲደርስ በቃ ያ ተማሪዎቹ ሁኔታ ምናምን ትዝ አለውና አለቀሰ። በጣም እያለቀሰ እያለቀሰ እያለ አባትየው ምን ሆንክ ልጄ ናሆም፣ ምን ሆንክ ልጄ አሉት። አባዬ ይኸው ውጤቴ እንደዚህ ሆነብኝ። ለምን እንደዚህ ሆነ አሉት። ያው በራሴ ጥፋት በራሴ ስንፍና ነው አባዬ፣ በቃ በራሴ ስንፍና ነው። ክፍል ውስጥም ትምህርቴን በአግባቡ ትኩረት ሰጥቼ አልከታተልም። እኔ መጫወት፣ ማሾፍ፣ መቀለድ ምናምን ብቻ ነው ደስ የሚለኝ። ከትምህርት ቤት መጥቼ ደግሞ አላነብም፣ አላጠናም። ስለዚህ በቃ የስራዬን ነው ያገኘሁት አለ። የዚህ ጊዜ አባትየው አይዞህ፣ ጥሩ ስህተትህንም ማወቅህ ትልቅ ነገር ነው። ስለዚህ ስህተትህን ካወቅ ከስህተትህ ለመታረም ስህተትህን ለማስተካከል መሞከር ነው። አየህ፣ ዛሬ እንዲህ ካሰብክ የነገ ህይወትህን ልታስተካክለው ልትቀይረው ትችላለህ። ዋናው ነገር ከስህተት መማርህ ነው አሉት። እሺ አባዬ፣ እሺ፣ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። ከእንግዲህ በደንብ ትኩረት ሰጥቼ አጠናለሁ። ትምህርቴን በትጋት እከታተላለሁ። በደንብ በትጋት ትምህርቴን እከታተላለሁ። ከጓደኞቼም ጋር አጠናለሁ። በቃ በደንብ ነው የማጠናው። Game ምናምን የምጫወተውንም ማታ የማመሸውንም ምናምን ነገር ሁሉ እሱን አልፈልግም። አባቴ የዚህ ጊዜ በጣም ደስ አላቸው። ጎበዝ ልጄ ጎበዝ፣ ራስህን ለመለወጥ መሞከርህ ጥሩ ነው። በርታ፣ በዚሁ ቀጥል፣ እኔም አግዝሃለሁ፣ አይዞህ አሉና አበረታቱት። ከዛ ቀን ጀምሮ ናሆም ስልክ መነካካት፣ ስልክ መጎርጎር ተወ። ትምህርቱ ላይ ትኩረት አደረገ። ከተማሪ ቀድሞ ክፍል ውስጥ ይገባል። ክፍል ውስጥ የሚሰጠውን ትምህርት በትኩረት ይከታተላል፣ በትጋት ይከታተላል ማለት ነው። ስለዚህ ስንፍናውን አራቀ፣ ከስንፍና አራቀ። ከዛ ጎበዝ ለውጥ እያመጣ መጣ። በደንብ ትምህርቱን በደንብ እየገባው መጣ ማለት ነው ሲከታተል። በኋላ ላይ ቀጣዩ ደግሞ ፈተና ደረሰ። የፈተናው ጊዜ ደርሶ ለፈተና ተቀመጠ። ከዛ ሰራ፣ አልተቸገረም ማለት ነው ስላጠና። ከዛ በቃ በቀጣይ የውጤት ሲሰጥ እሱም ልክ እንደ ሌሎቹ ናሆም አጨብጭቡለት ተብሎ ቻፕ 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 ጥሩ ውጤት ስላመጣ ተብሎ ለሱም እንደዛ ተጨበጨበለት ማለት ነው። ከዛ እሱም በኩራት ደስ ብሎት ወደ ቤቱ ሄዶ ለአባቱ ውጤቱን አሳያቸው። አባትየውም በጣም ተደስተው በጣም ደስ አላቸው ማለት ነው። አይዞ አየህ አደለ ሰው በትጋት ከተማረ በትጋት ከሰራ ጥሩ ውጤት ያገኛል። በርታ፣ በዚሁ ቀጥል ብለው አበረታቱ። ጓደኞቹም እንደዛ በመለወጡ ጥሩ ተማሪ በመሆኑ ደስ አላቸው ይባላል። እንግዲህ ልጆች አሁን ወደ ሶስት ቃላቶቹ እንምጣ። ቅድም አስታውሱ ያልኳችሁ ማለት ነው። የመጀመሪያው ምንድን ነው? ስንፍና። ስንፍና ማለት አንድ ሰው መስራት እየቻለ አለመስራት ማለት ነው። ቆይ በኋላ ሰራዋለሁ፣ ቆይ በኋላ አጠናለሁ፣ ቆይ በኋላ እንዲህ አደርጋለሁ እያለ ጊዜውን በአግባቡ አለመጠቀም ማለት ነው። ጊዜን በከንቱ ማባከን ማለት ነው። ስለዚህ ይሄ ነገር ተገቢ አይደለም፣ ተገቢ አይደለም። ሁሉንም በጊዜ መጠቀም በአግባቡ መስራት ያስፈልጋል። ሰው ሰነፍ ከሆነ ዋጋ የለውም ማለት ነው። ትኩረት እጅግ በጣም አስፈላጊ ነው። በትምህርታችንም በማንኛውም እንቅስቃሴያችን ላይ እለት ከእለት በምናደርጋቸው እንቅስቃሴዎች ሁሉ ትኩረት ያስፈልጋል። በትኩረት መንገድ ስናቋርጥ ትኩረት አድርገን መኪና እንዳይገጨን፣ ትምህርታችን ስናነብ ስናጠና ትኩረት አድርገን፣ ክፍል ውስጥ ስንማር ትኩረት አድርገን፣ የትም ቦታ ስንሆን ትኩረት ማድረግ ያስፈልጋል ማለት ነው። ሌላው ትጋት ነው። በትጋት ማለት በደንብ በቃ ቀን ከሌት ማለት ነው። ጠንክሮ መስራት ማለት ነው። ትጋት ማለት መጠንከር ማለት ነው። ስለዚህ አንድ ሰው በትጋት የሚሰራ ከሆነ ጠንክሮ ነው እየሰራ ያለው ማለት ነው። ጠንክሮ የሚሰራ ሰው ደግሞ ጎበዝ ይሆናል ማለት ነው። በሰውነቱም ጎበዝ ይሆናል፣ እንደገና ጥሩ ህይወት ይኖረዋል ማለት ነው።
በሰዎችም ዘንድ የተወደደ ይሆናል ማለት ነው። ሰነፍ አይደለም ማለት ነው። ስለዚህ በትጋት መስራት አለብን፣ በትጋት መማር አለብን፣ በትጋት ማጥናት አለብን ማለት ነው። በጣም ጥሩ። እንግዲህ ይህንን ይመስል ነበረ። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን እንግዲህ ተራው የእናንተ ነው። ይህን ያዳመጣችሁትን ተረት ለወላጆቻችሁ ንገሯቸው ማለት ነው። ወላጆች፣ አሁን ተራው የእናንተ ነው። ልጆቻችሁ ተረቱን አዳምጠዋል። አሁን ደግሞ ለእናንተ ተረቱን ሊነግሯችሁ ስለሆነ ለልጆቻችሁ በቂ ጊዜ በመስጠት ተረቱን አዳምጧቸው። ልጆቹ ተረቱን በሚያወሩበት ጊዜ ቢሳሳቱ፣ ቃላት ቢጠፋቸው፣ ወይም መግለጽ ቢያቅታቸው፣ ወይም ደግሞ በእንግሊዘኛና ወይም ባሉበት ሀገር ቋንቋ ቢቀላቅሉ ፈጽሞ እንዳታቋርጧቸው። ዋናው ነገር ቋንቋውም ለመናገር መሞከራቸው ነው እና ከዚያስ ምን ሆነ፣ እሺ እያላችሁ በማበረታታት አብረን ቋንቋቸውን እናሳድግ እላለሁ። ይህን ቪዲዮ ከወደዳችሁት ለሌሎች ሕፃናትም እንዲደርስ share አድርጉት። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ የዛሬን በዚህ አበቃው። መልካም ጊዜ ይሆንላችሁ። ቻው።